ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ እሁድ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት በርካታ international ጨዋታዎች ነበሩ። ሀገራችን ኢትዮጵያም ጨዋታውን ማድረጓ ነው የሚታወቀው። ይህንን ጨምሮ በርካታ ጨዋታዎች እንደተደረጉ ተመልክተናል። ይህንንም ጨዋታ የምንዳስስላችሁ ይሆናል። የኢትዮጵያ ብሔራዊ ቡድንን የተመለከቱ መረጃዎችን ነው ይዘን የቀረብነው። ትላንትና እንግዲህ በአፍሪካ ዋንጫ ማጣሪያ ጨዋታዎችን ማድረጓ አይዘነጋም። በኔሽንስ ሊግም ሌሎች በርካታ ጨዋታዎች እንደተደረጉ እናውቃለን። ዛሬም ደግሞ የሚጠበቁ ጨዋታዎች እንዳሉ ነው የሚያሳየው መረጃው። በዚህም እንግዲህ ጣሊያን ከፈረንሳይ የሚያደርጉት ጨዋታ ተጠባቂ እንደሆነ ነው መረጃዎች እያሳዩን የሚገኙት። ስለነሱ እንዲሁም ሌሎች በርካታ መረጃዎችን ነው አጠናቅረንላችሁ ይዘንላችሁ የቀረብነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ እንዲያበረታቱ ነው የምንጠይቃችሁ። ሀሳብ አስተያየትም ካላችሁ comment box ላይ ላታጋሩን ትችላላችሁ። የእናንተ comment መስጠት ለእኛ እጅግ በጣም ጥሩ መነሳሻ ይሆናልና እንግዲህ ሀሳብ አስተያየትን comment box ላይ ብታጋሩን ደስ ይለናል። እንዲሁም ደግሞ ሌሎች በርካታ መረጃዎች ከመያዛችን መጠን ለምሳሌ ለመግለጽ ያህል እንግዲህ አርሰናል ቤት ካይ ሃቨርትስ ራይስ አስደናቂ ተጫዋች ነው የሚል አስተያየትን መስጠት ችሏል። ካይ ሃቨርትስ ለዴክላን ራይስ ነው ሀሳቡን መስጠት የቻለው። እንዲሁ ደግሞ አርሰናል የስቴዲየሙን የመያዝ አቅም ሊያሳድግ እንደሆነም ነው መረጃዎች እየወጡ የሚገኙት። አርሰናሎች በርካታ መረጃዎች ናቸው የሚገኙት። አሌክሳንደር ዚንቼንኮም ሀሳቡን ሰጥቷል። ወደ ማንቸስተር ዩናይትድ ቤት ስንሄድ ደግሞ ሩበን አሞሪም ለተጫዋቾች ግዴታ የሚመስል አስተያየትን መስጠታቸው ነው እየተገለጸ የሚገኘው። ምን አሉ የሚለውን እንግዲህ በፕሮግራማችን መሀል የምታገኙ ይሆናል። ብሩኖ ፈርናንዴዝ ሀሳቡን ሰጥቷል። ስለ ሩበን አሞሪም እንዲሁም ደግሞ ሌሎች በርካታ ሀሳቦችን ነው መስጠት እየቻለው፣ እሱንም ይዘንላችሁ ቀርበናል። ሩድ ቫን ኒስተልሮይ ወደ ኮቨንትሪ ሲቲ የማምራት እድሉ ሰፊ እንደሆነ እየተገለጸ ይገኛል። ወደ ቼልሲ ቤት ስናመራ ደግሞ በዚህ ሰዓት የሚያደርጉትን የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ሌሎች በርካታ ጨዋታዎችን የምንነግራችሁ ይኖራል። ኖኒ ማዱኬም ሀሳቡን ሰጥቷል። ስለሱም አንዳንድ መረጃዎችን ነው የምናነሳላችሁ። ማንቸስተር ሲቲ ቤት፣ ሪያል ማድሪድ፣ ባርሴሎና፣ ሊቨርፑል፣ ሌሎች በርካታ መረጃዎችን ነው ይዘንላችሁ የቀረብነው። ከእናንተ የሚጠበቀው subscribe በማድረግ ከኛ ጋር እንዲቆዩ ነው። ሁሌም እንደምንላችሁ subscribe በማድረግ እንዲሁም ደግሞ like በማድረግ ፕሮግራሞቻችንን አግኙ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያ እንግዲህ የጨዋታ ዳሰሳዎችን እናስቀድማለን። ከዛ በኋላ ደግሞ የጨዋታ ጥቆማ በመቀጠል ነው የምናካሂደው። ትላንትና በአፍሪካ ዋንጫ ኢትዮጵያ በወሳኝ ጨዋታ እንግዲህ ሽንፈት ማስተናገድ ችላለች። ዋሊያዎቹ ለአፍሪካ ዋንጫ ሳያልፉ መቅረታቸው ነው ትላንትና ማረጋገጥ የቻሉት። የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫ ማጣሪያ የምድብ አምስተኛ ጨዋታውን ከታንዛኒያ ጋር ማድረግ ችሎ ነበር። በዚህም እንግዲህ 2-0 በሆነ ውጤት ነው የተሸነፈው። የታንዛኒያ ብሔራዊ ቡድንን የማሸነፊያ ግቦች ምሱሻ እንዲሁም ሳሉም ናቸው ከመረብ ማሳረፍ የቻሉት። የኢትዮጵያ ብሔራዊ ቡድንን እየመሩ የመጀመሪያ ጨዋታቸውን ያደረጉት አሰልጣኝ መሳይ ተፈሪ ሽንፈት ማስተናገድ ችሏል። በትላንትናው ዕለት ዋሊያዎቹ የምድብ አንድ ጨዋታ እየቀራቸው በ2025 በሞሮኮ አዘጋጅነት ለሚካሄደው የአፍሪካ ዋንጫ የውድድር ውጪ መሆናቸው ነው ይፋ የተደረገው። በዚህም ማረጋገጥ ችሏል። ትላንትና የምድብ ደረጃውን ለመመልከት ያህል ታንዛኒያ በ7 ነጥብ ሁለተኛ ደረጃ ላይ መቀመጥ ስትችል ኢትዮጵያ በ1 ነጥብ አራተኛ ደረጃ ላይ ነው መቀመጥ የቻለችው። የምድብ የመጨረሻ ጨዋታውን ለመመልከት ያህል ቀጣይ ማክሰኞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኢትዮጵያ ጋር ስትጫወት፣ ታንዛኒያ ደግሞ ከጊኒ ጋር የሚጫወቱ ይሆናል። ኢትዮጵያ ብሔራዊ ቡድን በአሁኑ እንግዲህ ከሞሮኮ የአውሮፓ ይቅርታ የአፍሪካ ዋንጫ ውጪ መሆኗን ነው ማረጋገጥ የቻለችው። እስካሁን ድረስ ያደረገችውን አምስት ጨዋታዎች እንግዲህ አንድ ነጥብ ብቻ ነው ማግኘት የቻለችው። አንድ ጨዋታ ብቻ አቻ በመውጣቷ ምክንያት በአንድ ነጥብ ከውድድሩ ውጪ መሆኑን ከወዲሁ ማረጋገጥ ትችላለች። ቀጣይ ጨዋታቸውን ቢያሸንፉም ባያሸንፉም እንግዲህ መውደቃቸውን ነው ያረጋገጡት ዋሊያዎቹ። በዚህም እንግዲህ የኢትዮጵያ ብሔራዊ ቡድን አሁንም ድረስ ወደ አፍሪካ ዋንጫ የመመለስ እድላቸውን እያጠበቡ ይገኛሉ። ያለፉትን ጊዜያትም ለማለፍ እጅግ በጣም ሲቸገሩ ተመልክተናል። የኢትዮጵያ ብሔራዊ ቡድን በተለይም በሰሞኑ ወይም ደግሞ በዚህ ያለፉትን 2 ዓመታት እንግዲህ እጅግ በጣም የወረደ አቋም ነው ከኢትዮጵያ ብሔራዊ ቡድን ተጫዋቾች እንዲሁም ደግሞ አሰልጣኞች አቋማቸውን እያየን የምንገኘው። ያለፈው የጨዋታ ጊዜ በመሸነፋቸው ምክንያት የቀድሞ አሰልጣኝ እንግዲህ መለቀቃቸው አይረሳም። ከዚህ በኋላ ምን እንደሚመጡ አያለው፣ እኔ ግን ለቅላቸዋለሁ የሚል አስተያየትን ሰጥተው ነበር መለያየት የቻሉት። አሁን ደግሞ በ caretaker ወይም ደግሞ በጊዜያዊ አሰልጣኝነት የያዙት መሳይ ተፈራም ትላንትና በታንዛኒያ 2-0 በሆነ ውጤት ነው የተሸነፉት። የኢትዮጵያ ብሔራዊ ቡድን እንዴት አያቿቸው? ምን ይሰማቸዋል? የተወደዳችሁና የተከበራችሁ አድማጮቻችን ሀሳብ አስተያየታችሁን እስቲ comment box ላይ አጋሩን። የኢትዮጵያ ብሔራዊ ቡድን መቼ ይሆን ወደ አፍሪካ ዋንጫ እንዲሁም ደግሞ ወደ ዓለም ዋንጫ የመመለስ እድላቸውን ከፍ የሚያደርጉት? እንዲሁም ደግሞ ይህ ደጋፊ ወይም ደግሞ ይህ ኳስ ወዳድ ህብረተሰብ እንግዲህ መች ነው በብሔራዊ ቡድኑ ደስተኛ የሚሆነው? ለመጨረሻ ጊዜ 2019 አካባቢ ላይ ሲሳተፉ እናስታውሳለን። በዛም እንግዲህ ምንም አይነት ነጥብ ሳያስተናግዱ ነበር መመለስ የቻሉት። ከ31 ዓመት በኋላ ሲሳተፉ በአሰልጣኝ ሰውነት ቢሻው እንግዲህ ያኔ እጅግ በጣም ተስፋ የታየበት team እንደነበር እናስታውሳለን። በአዲስ ግደይ፣ በነ ጌታነህ ከበደ፣ ሰላዲን ሰይድ እና በተለያዩ የኢትዮጵያ ብሔራዊ ቡድን ተጫዋቾች ያኔ እጅግ በጣም ደስ የሚልና team spirit ኣቸው ደስ የሚል ጨዋታን እንመለከት ነበር። በአሁኑ ሰዓት ግን የኢትዮጵያ ብሔራዊ ቡድን ምንም የሚታይበት ቡድን አለመሆኑን መመልከት ችለናል። እናንተስ ትላንትና ከነበረው ጨዋታ እንግዲህ ምን ተገነዘባችሁ? ከኢትዮጵያ ብሔራዊ ቡድን ምን ትጠብቃላችሁ? የሚለውን comment box ላይ ብታጋሩን ደስ ይለናል። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። የኢትዮጵያ ብሔራዊ ቡድን ትላንትና በመሸነፉ ምክንያት ከአፍሪካ ዋንጫ፣ ከሞሮኮ የአፍሪካ ዋንጫ 2025 ውጪ መሆኑን ማረጋገጥ ነው የቻሉት። ዛሬ በዩኤፍኤ ኔሽንስ ሊግ በርካታ ጨዋታዎች ይደረጋሉ። ላትቪያ ከአርሜኒያ፣ ኖርዝ መቄዶኒያ ከፋሮ አይስላንድ፣ ፊንላንድ ከግሪክ፣ ኢንግላንድ ከአየርላንድ፣ ኦስትሪያ ከስሎቬኒያ፣ ኖርዌይ ከካዛኪስታን፣ አይስላንድ ከቤልጂየም እንዲሁም ደግሞ ጣሊያን ከፈረንሳይ የሚያደርጉት ጨዋታ ተጠባቂ ጨዋታ ነው። በዚህ ቀን ላይ ምሽት 2 ሰዓት ከ45 ላይ የሚደረገው የጣሊያንና የፈረንሳይ ብሔራዊ ቡድን እንዲሁም ደግሞ ቤልጂየም ከሜዳ ውጪ ከእስራኤል ጋር የምታደርገው ጨዋታ ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ኢንግላንድን በሜዳዋ አየርላንድን የምታስተናግድ ይሆናል። በተለይ የጣሊያንና የፈረንሳይ ጨዋታ እጅግ በጣም ተጠባቂ እንደሆነ ነው መረጃዎች እየገለጹ የሚገኙት። በኔሽንስ ሊግ ጨዋታ እንግዲህ ተጠባቂ ጨዋታ ነው ዛሬ የሚደረገው። ፈረንሳይ ኪሊያን ሜባፔ ትታ ነው ወደዚህ ጨዋታ ማምራት እየቻለችው። በዚህ ዝውውር ላይ ወይም ደግሞ ጊዜ ላይ ኪሊያን ምባፔ ከብሔራዊ ቡድኑ ውጭ መደረጉ አይዘነጋም። ይህ ጨዋታ ምናልባትም እሱ አለመኖሩ ይጎዳዋል የሚሉ መረጃዎች ናቸው በዚህ ሰዓት እየወጡ የሚገኙት። ጨዋታውን እንግዲህ ዛሬ ምሽት 2 ሰዓት ከ45 ላይ የሚደረግ ጨዋታ ይሆናል። ወደ ሌሎች ፕሮግራሞቻችን ስናልፍ ደግሞ ቅድሚያ አርሰናልን እናገኛለን። ካይ ሃቨርትዝ ዲክላን ራይስ አስደናቂ ተጫዋች ነው የሚል ሀሳብ መስጠት ችሏል። የሰሜን ለንደኑ ክለብ የፊት መስመር ተጫዋች ካይ ሃቨርትዝ የቡድኑ አጋሩ ዲክላን ራይስ አስደናቂ ተጫዋች መሆኑን ነው የገለጸው። ዲክላን ራይስ ሜዳ ላይ የማይታመን ተጫዋች ነው ያለው ካይ ሃቨርትዝ እሱ ለኛ እጅግ በጣም ጠቃሚ ተጫዋቻችን ነው በማለት ነው መናገር የቻለው። ዲክላን ራይስ ብዙ ጊዜ የሚጠብቀው ወጣት ተጫዋች መሆኑን የገለጸው ተጫዋቹ አሁን ላይ እያሳየ ባለው ብቃት ከቀጠለ ከክለቡ ታሪካዊ ተጫዋቾች ውስጥ አንዱ ይሆናል የሚል ሀሳብን ነው መስጠት የቻለው ዲክላን ራይስን ማለት ነው። ይህን እንግዲህ መናገር የቻለው ጀርመናዊ ተጫዋች ካይ ሃቨርትስ ነው። ሌላኛው አርሰናል የስቴዲየሙን የመያዝ አቅም ሊያሳድግ ነው የሚሉ መረጃዎችም ነው እየወጡ የሚገኙት። የሰሜን ለንደኑ ክለብ አርሰናል የኤሚሬትስ ስቴዲየምን ተመልካች የመያዝ አቅም ለማሳደግ በማሰብ ላይ መሆኑ ነው የተገለጸው። መድፈኞቹ የስቴዲየሙን አቅም ወደ 80 ሺህ በማሳደግ ከትኬት የሚያገኙትን ገቢ ከፍ ለማድረግ ማቀዳቸው ነው ብሉምበርግ መዘገብ የቻለው። የአርሰናል ኃላፊዎች የክለቡን መገልገያ ለማሻሻል በማሰብ ላይ እንደሚገኙ ያረጋገጡት ሲሆን የስቴዲየሙ እድሳት ውይይት የመጀመሪያ ደረጃ ላይ መሆኑ ነው እየተገለጸ የሚገኘው። ከዚህ በፊት ማንቸስተር ዩናይትድ ምናልባትም ወይ ኦልድትራፎርድን ያድሳል ወይም ደግሞ እንደ አዲስ ሌላ ስቴዲየም ይገነባል የሚሉ ሁለት ሀሳቦችን ይዞ መውጣቱ አይዘነጋም የአዮኒስ ግሩፕ። በዚህም እንግዲህ እስከ ሰኔ ድረስ ውሳኔ እንደሚደረግበትና ወደ ስራ እንደሚገባ መረጃዎች እየወጡ መገኘታቸው አይዘነጋም። በዚህም ይህን ነገር ይዞት የወጣው ዘ አትሌቲክስ ነበር። ዛሬ ደግሞ ብሉምበርግ ፍላይ ኤምሬትስ ወደ 80 ሺህ ከፍ ለማድረግ እንዳሰቡ ነው መረጃዎች እየወጡ የሚገኙት። መድፈኞቹ እንግዲህ ከፍ በማድረግ ይህንን የትኬት ገቢያቸውን እጅግ በጣም ለማሳደግ እንዳሰቡ ነው መረጃዎች እየወጡ የሚገኙት። ኢታን ንዋኔሪ ማስቆጠሩን ቀጥሏል። ኢታን ንዋኔሪ ሀገሩ እንግሊዝ ከ19 ዓመት በታች ከቡልጋሪያ ጋር ያደረጉትን ጨዋታ ግብ በማስቆጠር ነው ይህንን ጨዋታ ማጠናቀቅ የቻለው። አመቻችቶ ማቀበልም መቻሉ ነው እየተገለጸ የሚገኘው። ይህ ታዳጊ ተጫዋች እንግዲህ በአርሰናል ቤት ጥሩ ጊዜን እያሳለፈ ይገኛል። ተቀይሮ በገባቸው ጨዋታዎች ላይም ጥሩ እንቅስቃሴ ማድረግ የቻለው ኢታን ንዋኔሪ under 19 እንግዲህ ለሀገሩ assist ና ጎል ማስቆጠሩ ነው እየተገለጸ የሚገኘው። አሌክሳንደር ዚንቼንኮም ሀሳብ መስጠት ችሏል። አሌክሳንደር ዚንቼንኮ በአርሰናል ስብስብ ውስጥ እጅግ በጣም ጠንካራ ሰው ስለሆነው ተጫዋች ተናግሯል። ይህ ተጫዋች ከማጋሌዝና ሳሊባ ሳይቀር በጥንካሬ እንደሚበልጥ ነው ዚንቼንኮ መናገር የቻለው። ዚንቼንኮ ፕሬዚዳንት ሶበር ላይ ቀርቦ ቃለመጠይቅ አድርጎ ነበር። እናም ከተጠየቃቸው ጥያቄዎች መሀል አንዱ በጂም ውስጥ ማን ነው በጣም ከባባድ ክብደቶችን በማንሳት የሚያነሳው የሚል ጥያቄ ተጠይቆ ነበር። በዚህም እንግዲህ ማንም የማይጠብቀው በመግለጽ የቡድኑ ጠንካራና ከባድ ክብደት በማንሳት ቀዳሚው ተጫዋች ቤን ዋይት መሆኑን ነው እየገለጸ የሚገኘው። በእርግጥ በርካታ ሰዎች ጋብሪኤል ማጋሌዝን ወይም ደግሞ ቶማስ ፓርቲን ይገምታሉ። ነገር ግን ይህ እንዳሉና ቤን ዋይት እጅግ በጣም ጠንካራው ሰው ነው በማለት ነው ዚንቼንኮ መናገር የቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ሩበን አሞሪም ተጫዋቾች ከሀገራት ግዴታ ሲመለሱ እንደ አዲስ ስቴዲየሙን መጎብኘት አለባቸው። ይህ ማድረግ ደግሞ እጅግ በጣም ግዴታና ለጨዋታዎች ተጽዕኖ ፈጣሪ ነው በማለት ነው መናገር የቻለው። ከ international break በኋላ በርካታ ተጫዋቾች እነ ብሩኖ ፈርናንዴስ፣ ዲያጎ ዳሎ የመሳሰሉ ተጫዋቾች ሲመለሱ እንግዲህ ኦልትራፎርድን እንደ አዲስና እንደገና እንግዲህ በሚያውቁትና በሚጫወቱበት ስቴዲየም ላይ እንደ አዲስ ይህንን ነገር እንዲጎበኙ አደርጋለሁ የሚል ሀሳብ ነው መስጠት የቻለው። በዚህም እንግዲህ team spirit እንዲሁም ደግሞ መነሳሳታቸውን ከፍ ለማድረግ እጅግ በጣም ጠቃሚ ነው ሲል ነው አዲሱ አሰልጣኝ ሩበን አሞሪም መናገር የቻለው። አዳዲስ ነገሮችን በመፍጠር ላይ የሚገኘው ሩበን አሞሪም ጅማሬውን እንግዲህ ኦልትራፎርድን ለሚያውቁት ተጫዋቾች እንደ አዲስ ማሳየትና ማስጎብኘት እንደሆነ ነው የተናገረው። በእርግጥ ገና እሱም ከመጣ አንድ ሳምንት አልሞላውም። ነገር ግን ከአመት በላይ የቆዩትን ተጫዋቾች እንግዲህ በኦልትራፎርድ እንደ አዲስ እንዲጎበኙና መነሳሳታቸውን ከፍ ለማድረግ እንደሚጠቅም መናገር ችሏል። የፖርቹጋል የ39 ዓመት አሰልጣኝ ሩበን አሞሪም። ብሩኖ ፈርናንዴዝ ማንቸስተር ዩናይትድ ወደ ሚገባው ደረጃ መመለስ እፈልጋለሁ እና በእርግጠኝነት አሰልጣኝ ሩበን አሞሪም በዚህ ደረጃ ላይ እንደሚገኝ አምናለሁ የሚል ሀሳብ መስጠት ችሏል። ቀጥሎም እንግዲህ ሁሉም ጎሎች ቆንጆ ነበሩ፣ ነገር ግን የመቀስ ምቱ ልዩ ነው ብሎም ብዙም ያልተለመደ ነው እንደዚያ ለመነሳት የሚያስፈልገው አትሌት ጋር ሲነጻጸር በማለት ነው ሀሳቡን የገለጸው። እኛ ግን እንደዚህ አይነት ግቦችን ከክርስቲያኖ ሮናልዶ መመልከት የተለመደ ነው በማለት ነው ከትላንት በስቲያ ስለነበረው ጨዋታ መናገር የቻለው። ከፖላንድ ጋር ባደረጉት ጨዋታ 5-0 ማሸነፋቸው አይረሳም። ብሩኖ ፈርናንዴዝን በዚህ ጨዋታ ላይ እጅግ በጣም የምታምር ጎልን ነው ከ16 ከ50 ውጪ ማስቆጠሩ የማይዘነጋው። ነገር ግን የጨዋታ ጎል እጅግ በጣም ቆንጆ ነው ተብሎ ሲናገሩ ከኔ በላይ የክርስቲያኖ ሮናልዶ የመቀስ ምት እጅግ በጣም ታምር ነበር በማለት ነው መናገር የቻለው። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ አንድ ፔናልቲና አንድ መቀስ ምት በማስቆጠር አጠቃላይ ጎሉን 910 ማድረስ ችሏል። ለሀገሩ ያገባቸውን ጎሎች ደግሞ 135 በማድረስ እንግዲህ የራሱን ሪከርድ እያሻሻለ ያለ ተጫዋች መሆኑን አይዘነጋም። ብሩኖ ፈርናንዴስ ስለ ሩበን አሞሪምም ተጠይቆ ነበር። በዚህም እንግዲህ አሁን ላይ ብዙ የምለው ነገር የለም፣ እኔ አሁን ላይ ከብሔራዊ ቡድን ጋር ነኝ ወደ ክለቤ ለመመለስ፣ ስለዚህ ብዙ ጊዜ መልስ እሰጥበታለሁ። ሁሉም እንደሚያውቀው ስለ አሰልጣኙና ከአሰልጣኙ ጋር ለመነጋገር ጊዜ ይኖረኛል ሲል ነው መናገር የቻለው። እስካሁን ድረስ ከአሰልጣኙ ጋር አለመገናኘቱ ይታወሳል። እሱ ወደ international break ከሄደ በኋላ ነው ሩበን አሞሪም የመጣው። በዚህም እንግዲህ አምበሉ ብሩኖ ፈርናንዴዝ ሩበን አሞሪም ጥሩ አሰልጣኝ እንደሆነ እገምታለሁ ማለቱ ከዚህ በፊት አይዘነጋም። ነገር ግን በርካታ ነገሮችን ከመጣ በኋላ አንድ ላይ የምንመለከት ይሆናል ሲል ነው መናገር የቻለው። ሩድ ቫን ኒስተልሮይ ወደ ኮቨንትሪ ሲቲ ሊያመራ ይችላል እየተባለ ይገኛል። ኔዘርላንዳዊ አሰልጣኝ ሩድ ቫን ኒስተልሮይ የሻምፒዮንሺፑን ክለብ ኮቨንትሪ ሲቲን ለማሰልጠን ለወጣው ማስታወቂያ ማመልከቻ ማስገባቱ ነው ቶክ ስፖርት መዘገብ የቻለው። ሩድ ቫን ኒስተልሮይ ከቀናት በኋላ ከማንቸስተር ዩናይትድ ምክትል አሰልጣኝነት መነሳቱ ይታወሳል። የቀድሞ የተጫዋቾች ወይም የቀድሞ አሰልጣኝ የነበረው ሩድ ቫን ኒስተልሮይ በተጨማሪም እንግዲህ በእንግሊዝ ፕሪሚየር ሊግ ብዙ ቆይታን ማድረጉ አይዘነጋም። ኮቨንትሪ ሲቲን ለማሰልጠን ማመልከቻ ካስገቡ አሰልጣኞች መካከልም የቀድሞ የቼልሲ አሰልጣኝ የነበረው እንዲሁም ደግሞ ተጫዋች የነበረው ፍራንክ ላምፓርድም እንደሚገለጽ ነው እየተገለጸ የሚገኘው። ፍራንክ ላምፓርድ በዚህ ሰዓት ላይ ምንም አይነት ክለብ ያልያዘ አሰልጣኝ መሆኑ ይታወሳል። ከዚህ በፊት ቼልሲንና ኤቨርተንን ያሰለጠነ አሰልጣኝ እንደነበር እናስታውሳለን። አሁን ደግሞ ኮቨንትሪ ሲቲን ለማሰልጠን ይህም አሰልጣኝ እንግዲህ CV ማስገባቱ ነው የተገለጸው። ከዚህ በፊት እንግዲህ በዚህ ሳምንት የተባረረው ወይም ደግሞ የለቀቀው ሩድ ቫን ኒስተልሮይም ማስገባቱ ነው መረጃዎች እየተናገሩ የሚገኙት። ወደ ቼልሲ መረጃዎቻችን ስናልፍ የፕሪሚየር ሊግ አመራር የሆነው አሌክስ ኬብል በዘንድሮ ዓመት ያልተጠበቀው ክስተት ቼልሲ ነው ሲል መናገር ችሏል። አብዛኞቹ የቅድመ ውድድር ዓመት ግምቶች እንዳየን ከሆነ ኤንዞ ማሬስካ ከፍተኛ ልምድ በሌለው ቡድን ውስጥ አንድ ወጥ የሆነ ቡድንን ለመፍጠር ተቸግሯል ተብሎ ታስቦ ነበር። እሱ ማሬስካ ግን ይህንን ነገር ቀላል እንዲመስል አድርጎታል ሲል ነው መናገር የቻለው። የቼልሲ ቡድን ሚዛናዊ፣ በራስ መተማመንና በእርግጥም በጣም ጥሩ ችሎታ ያለው ይመስላል። ማሬስካ ከጠበቅነው ወይም ደግሞ ከዚህ ቀደም ቼልሲ ወደ ፈጣን ሽግግር የሚያዘነብል የእግር ኳስ ዘይቤን እንዲጫወቱ አድርጓል በማለት ነው መናገር የቻለው። ይህ አሰልጣኝ እንግዲህ ብዙ የማሰልጠን ልምድ እንደሌለው ይታወቃል ኤንዞ ማሬስካ። በዚህም እንግዲህ የቼልሲ team እጅግ በጣም ይከብደዋል ተብሎ ነበር የተጠበቀው። ፖቸቲኖ ነበር ከዚህ በፊት ቼልሲን ሲያሰለጥን የነበረው በአምናው የውድድር ዘመን ላይ። በዚህም በስምምነት ምክንያት ከቼልሲ ጋር ከተለያዩ በኋላ አሰልጣኝ ኤንዞ ማሬስካን ሲያመጡ ይህ team እጅግ በጣም ሊከብደው ይችላል የሚሉ መረጃዎች በርካታ ነበሩ። በዚህ ሰዓት ግን እጅግ በጣም ጥሩ አቋም ላይ ያለው ቼልሲ ነው በማለት ነው አሌክስ ኬብል መናገር የቻለው። በዚህም እንግዲህ ቼልሲዎች በዚህ ዓመት ብዙ ነገርን ሊያሳዩን ይችላል ሲል ነው አስተያየቱን መቋጨት የቻለው። ኖኒ ማዱዌኬ ከአርሰናል ጨዋታ በኋላ ስለደረሰበት ትችት አስመልክቶ ሀሳቡን ሰጥቷል። ወደ መጸዳጃ ቤት ለመሄድ ነበር መተላለፊያው ውስጥ የገባሁት እና ከ30 ሰከንድ በኋላ ተመልሻለሁ። ወደ መጸዳጃ ቤት ለመሄድ ሁልጊዜ ማደርገው ነገር ነው፣ ምንም ትልቅ ነገር አይደለም በማለት ነው መናገር የቻለው። በዚህ ጨዋታ ላይ እንግዲህ ተቀይሮ ሲወጣ ወደ ቀጥታ ወደ መጸዳጃ ቤት ነበር ያመራው። በርካቶች ግን በመቀየሩ ምክንያት እጅግ በጣም አዝኖና ተበሳጭቶ ወደዛ ሄደ ወይም ደግሞ ጨዋታውን ሳያጠናቀቅ ወጣ የሚሉ በርካታ tabloid ኦች መረጃ አውጥተውበት ነበር። በዚህም እንግዲህ ሲብጠለጠልና እጅግ በጣም ሲተች የነበረ ተጫዋች እንደሆነ እናስታውሳለን ኖኒ ማዱዌኬ። በዚህም ግን እኔ ወደ ሌላ ቦታ አልሄድኩም፣ ሁሌም የማደርገውን ወደ መጸዳጃ ቤት ነው የሄድኩት፣ ምንም ያናደደም ነገር የለም፣ በጸጋ ተቀብዬዋለሁ የሚል ሀሳብን ነው መስጠት የቻለው። ቀጥሎም ኖኒ ማዱዌኬ ቡካዮ ሳካ እንደ ተወዳዳሪ አላየውም፣ ቡካዮ ሳካ ለእንግሊዝ እንደሚጫወት የቡድን ጓደኛዬ ነው የማየው የሚል ሀሳብ መስጠት ችሏል። ቡካዮ ሳካ በዚህ ጊዜ እንግዲህ ለብሔራዊ ቡድን አለመመረጡ ይታወሳል። በ physical fitness ምክንያት በዛ ቦታ ላይ ኖኒ ማዱዌኬ ነው እየተጫወተ የሚገኘው። በዚህም እንግዲህ እዚህ ቦታ ላይ የእሱ መኖር ምን ይሰማል ተብሎ በተጠየቀበት ሰዓት ነበር ቡካዮ ሳካን እንደ ተወዳዳሪ አላየውም በማለት ሀሳቡን የሰጠው። የእንግሊዝ ብሔራዊ ቡድን አጋሬ እንጂ ተወዳዳሪ አይደለም፣ እሱ በጣም ጥሩ ተጫዋች ነው፣ ነገር ግን ተወዳዳሪ ብዬ አላስብም በማለት ነው መናገር የቻለው። ሬናቶ ቬጋ ለሩበን አሞሪም ከቼልሲ ጋር ካልሆነ በስተቀር በጣም ጥሩ ነገርን እመኝለታለሁ የሚል ሀሳብ መስጠት ችሏል። ሬናቶ ቬጋ ይህንን አሰልጣኝ እንደሚወደው ይታወቃል። በዚህም እንግዲህ ከቼልሲ ውጪ ሌሎች ጥሩ ነገር እንዲገጥሙት እመኝለታለሁ በማለት ነው መናገር የቻለው። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ እሱ የማይታመን ነው፣ ኮቫቺች ኳስን በመያዝ ጥሩ ነው፣ በማንቸስተር ሲቲ ጥሩ ስራ እየሰራ ነው ሲል ናፖሊ ተጫዋች ስኮት ማክቶሚናይ በኮቫቺች ላይ አስተያየቱን መስጠት ችሏል። ኮቫቺች እንግዲህ ከቼልሲ ወደ ሲቲ ከሄደ በኋላ ጥሩ እንቅስቃሴን እያደረገ ይገኛል። በዚህ ሰዓት አብሶ ደግሞ የሮድሪ አለመኖር ለሱ ቋሚ አሰላለፍ መግባት ውስጥ እጅግ በጣም እድል እንደሰጠው ይታወቃል። በዚህም እንግዲህ ጥሩ እንቅስቃሴ ማድረግ ችሏል። በእርግጥ የሮድሪን ያህል ባይሆንም የራሱን ጥሩ አቋም ነው እያሳየ የሚገኘው። በዚህም እንግዲህ ስኮት ማክቶሚናይ የቀድሞ የማንቸስተር ዩናይትድ ያሁኑ የናፖሊ ተጫዋች፣ እሱ እጅግ በጣም ጥሩ ተጫዋች ነው፣ ኳስን ሲመሰረት እንዲሁም ደግሞ ኳስን intercept ሲያደርግ የሚል ሀሳብን መስጠት ችሏል። ሌላኛው ማንቸስተር ሲቲ ቤት እጅግ በጣም በርካታ ያስደመመው ወይም ደግሞ ያልተጠበቀው መረጃ ፉትቦል ኢንሳይደር ያወጣው እንግዲህ ፔፕ ጋርዲዮላ በማንቸስተር ሲቲ ቤት የአንድ ዓመት ማራዘሚያ መርሃ ግብር ደረጃ ላይ ስምምነት ላይ መድረሳቸው እየተገለጸ ይገኛል። በ2025/26 ማለትም በዚህ የውድድር መስኮት የክረምቱ ላይ ይህ አሰልጣኝ ወደ ሌላ ቦታ ይሄዳል፣ ምክንያቱም ደግሞ ውሉ ስለሚጠናቀቅ የሚሉ በርካታ መረጃዎች እየወጡ ይገኙ ነበር። ምናልባትም ወደ ብሔራዊ ቡድን የመሄድ እቅዱ ወይም ደግሞ አላማ እንዳለው ስለሚታወቅ ወደ ብራዚል ብሔራዊ ቡድን የመሄድ እድል ሊኖረው ይችላል የሚሉ መረጃዎች እየወጡ ይገኛሉ። በዚህ ሰዓት ግን ፔፕ ጋርዲዮላ በአንድ ዓመት የማራዘሚያ ውል እዛችው ማንቸስተር ሲቲ ወይም ደግሞ እንግሊዝ ፕሪሚየር ሊግ ላይ እንደሚቆይ ነው ፉትቦል ኢንሳይደር አገኘሁት ባለው መረጃ ይዞት የወጣው። ሌሎች በርካታ መረጃዎች ይህንን ነገር ማረጋገጥ አልቻሉም፣ ፋብሪዚዮ ሮማኖን ጨምሮ ሌሎች በርካታ ጋዜጠኞች። ነገር ግን ፉትቦል ኢንሳይደር ይህን ነገር ማረጋገጥ ችያለሁ የሚል ሀሳብን ነው ይዞት የወጣው። ምናልባትም ይህ አሰልጣኝ እንግዲህ ለተጨማሪ አንድ ዓመታት የሚቆይ ከሆነ እስከ 2027 የክረምቱ የዝውውር መስኮት ድረስ የመቆየት እድሉ ሰፊ እንደሆነ ነው መረጃዎች እያሳዩ የሚገኙት። ፔፕ ጋርዲዮላ ምናልባት የማይፈርም ከሆነ ግን ከብሔራዊ ቡድን ጋር የምናየውበት እድል ሰፊ እንደሆነም ነው እየተዘገበ የሚገኘው። ወደ ሊቨርፑል መረጃዎቻችን ስናልፍ በያዝነው በህዳር ወር ላይ እንግዲህ ሊቨርፑል አምስት የሊግ ጨዋታዎችን ያደርጋል። በዚህም እንግዲህ ሳውዛምፕተን ከሊቨርፑል 12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ከሜዳ ውጪ የሚያደርገው ጨዋታ ይጠበቃል። እሁድ ህዳር 15 ነው ይህ ጨዋታ የሚደረገው፣ አመሻሽ 11 ሰዓት ላይ አካባቢ ሴንት ሜሪ ስቴዲየም ላይ የሚደረገው ጨዋታ እንግዲህ ከሳውዛምፕተን ጋር የሚያደርገው ጨዋታ ተጠባቂ ነው። ሊቨርፑል የደረጃው አናት ላይ መቀመጡ አይዘነጋም። ይህም ጨዋታ እንግዲህ የሚያሸንፍ ከሆነ ራሱን የሚያጠናክርበትን እድል ነው የሚያገኘው ሊቨርፑል። ከዛ በኋላ ከሪያል ማድሪድ ጋር በቻምፒየንስ ሊጉ የሚገናኝ ይሆናል። ከ3 ቀን በኋላ ህዳር 18 ማለት ነው ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ በአንፊልድ ሮድ የሚደረግ ጨዋታ ነው። ሊቨርፑል ከዚህ በፊት ከማድሪድ ጋር ያደረጋቸውን በርካታ ጨዋታዎች እንደተሸነፈ እናስታውሳለን። በተለይም በ2 ዓመት ጊዜ ውስጥ እንግዲህ ተከታታይ ተገናኝተው ከሊቨርፑል ጋር ዋንጫ ያጣበትን ዓመት አንረሳውም። ይቅርታ፣ በ3 ዓመት ሁለት ተገናኝተው ሞ ሳላህ በራሞስ foul ተሰርቶበት የወጣበትን ጊዜ የምናስታውሰው ነው በ2019 አካባቢ ላይ። በዚህም እንግዲህ ከዛ በኋላም በ2021 ላይ ተገናኝተው ድጋሚ ሪያል ማድሪድ አሸንፎ ዋንጫ ማንሳቱን የምናስታውሰው ጉዳይ ነው። በዚህ ሰዓት እንግዲህ ይህንንም ቂም ለመወጣት የሚያስችልበት እድል እንዳለ ነው እየተገለጸ የሚገኘው። ሊቨርፑል ከሪያል ማድሪድ በአንፊልድ ሮድ ህዳር 18 ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በዚህ ዓመት ላይ ሊቨርፑል የቻምፒየንስ ሊጉ መሪ እንደሆነ ይታወቃል። በተቃራኒው ደግሞ ሪያል ማድሪድ በቻምፒየንስ ሊጉ እየተንኮታኮተ ወይም ደግሞ እየከበደው ይገኛል። 15ኛ ደረጃ ላይ ነው የሚገኘው የጨዋታ በዚህም እጅግ በጣም ተጠባቂ ያደርገዋል። ሪያል ማድሪዶች ይህንን ጨዋታ በማሸነፍ ወደ ፉክክሩ ለመመለስ የሚያደርጉትን ጥረት እንደሚያጠናክሩ ወይም ደግሞ ወደዛ ለመመለስ እንደሚሞክሩ ይታወቃል። በተቃራኒ ደግሞ ሊቨርፑል ያለፉት ጊዜያትን ቂሙን ለመበቀል እንዲሁም ደግሞ የደረጃ ሰንጠረዡን በመምራት ለመቀጠል የሚያደርጉት ጨዋታ እንደሆነ አይዘነጋም። ከዛ በኋላ ሊቨርፑል ሲቲ ጋር ይጫወታል። በ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር እሁድ ህዳር 22 የሚደረግ ጨዋታ ነው ምሽት 1 ሰዓት ላይ። ይህም ጨዋታ በአንፊልድ ሮድ የሚደረግ ጨዋታ ነው። ይህም ጨዋታ እጅግ በጣም ከባድ ጨዋታ ያደርገዋል። ማንቸስተር ሲቲ ሁለተኛ ደረጃ ላይ ነው የሚቀመጠው በ5 ነጥብ ዝቅ ብሎ ከሊቨርፑል። ይህም እንግዲህ እጅግ በጣም ትንቅንቅ የሚበዛበት ጨዋታ እንደሆነ ነው እየተገመተ የሚገኘው። ሊቨርፑል የሚያሸንፍ ከሆነ የነጥብ ልዩነትን ወደ 8 የሚያሰፋበት፣ እንዲሁም ደግሞ ማንቸስተር ሲቲ የሚያሸንፍ ከሆነ ደግሞ ነጥቡን ወደ 2 የሚያጠብበትና ሁለተኛ ደረጃነቱን የሚያጠናክርበት እድል እንዳለም ነው እየተገለጸ የሚገኘው። የሁለቱ ጨዋታም ህዳር 22 የሚደረግ ይሆናል በአንፊልድ ሮድ ምሽት 1 ሰዓት ላይ እሁድ የሚደረግ ጨዋታ ነው። ከዛ በኋላ ደግሞ ከኒውካስል ዩናይትድ ነው ሊቨርፑል የሚያደርገው በ14ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ ረቡዕ ህዳር 25 ነው። ይህ ጨዋታ ደግሞ የሚደረገው ከ3 ቀን በኋላ ምሽት 4 ሰዓት ተኩል ላይ ነው በሴንት ጄምስ ፓርክ ስቴዲየም የሚደረገው በኒውካስል ስቴዲየም ላይ። ሊቨርፑል ተከታታይ እንግዲህ ከአራቱ ጨዋታዎች ሶስቱ እጅግ በጣም ከባድ ጨዋታ እንደሚሆንበት ነው እየተገለጸ የሚገኘው። ከሪያል ማድሪድ፣ ከማንቸስተር ሲቲ፣ ከዛም ደግሞ ከኒውካስል ከሜዳው ውጪ በሴንት ጄምስ ፓርክ ስቴዲየም የሚያደርገውም ጨዋታ እጅግ በጣም ፈታኝ ይሆንበታል። ከዛ ከመርሲሳይዱ ክለብ እንግዲህ ኤቨርተን የሚጫወት ይሆናል። ይህ የደርቢ ጨዋታ መሆኑ አይዘነጋም። በዚህም እንግዲህ በመርሲሳይድ ደርቢ 15ኛ ሳምንት ላይ ይገናኛሉ። ህዳር 28 ከቀኑ 9 ሰዓት ተኩል የሚደረግ ጨዋታ ነው በጉዲሰን ፓርክ ስቴዲየም። ምንም እንኳን ኤቨርተን በዚህ ዓመት ላይ ጥሩ እንቅስቃሴን ማድረግ ባይችልም እንደ ደርቢነቱ እንደ መርሲሳይድነቱ እንግዲህ እጅግ በጣም ከባድ ጨዋታ እንደሚሆን ነው ከአሁኑ ግምት እየተሰጠው የሚገኘው። በዚህም ሊቨርፑሎች ከባባድ ጨዋታዎች ካሁን በኋላ እንደሚገጥሟቸው ነው እየተነገሩ የሚገኙት። ከነዚህ እንግዲህ ከስድስት ጨዋታዎች የቱን ያሸንፋሉ ወይም ደግሞ ስንት ነጥብ ያገኛሉ የሚለውን አንድ ላይ የምንመለከት ይሆናል። ወደ ሌሎች መረጃዎቻችን ስናልፍ ሮናልዶ ጫማውን መቼ ይሰቅላል? ፖርቹጋላዊ የአምስት ጊዜ ባላንዶር አሸናፊ ተጫዋች ክሪስቲያኖ ሮናልዶ መቼ ጫማውን እንደሚሰቅል እንደማያውቅ መናገር ችሏል። ጫማውን ስለሚሰቅልበት ጊዜ የተጠየቀው ክሪስቲያኖ ሮናልዶ ከ1 ወይም 2 ዓመታት በኋላ አላውቅም፣ ነገር ግን መፈጠሩ አይቀርም ሲል ነው መናገር የቻለው። አሁን በእግር ኳስ እየተደሰትኩ ነው ያለው ሮናልዶ ይህ ስሜት የማይሰማው ከሆነ ከውሳኔ ሊደርስ እንደሚችል ነው መናገር የቻለው። ስለ አዲሱ አሰልጣኝ ሩበን አሞሪም የተናገረው ሮናልዶ ለአሞሪምና ለማንቸስተር ዩናይትድ ጥሩ እድል እመኛለሁ በማለት ነው ሀሳቡን መቋጨት የቻለው። ትላንት በስቲያ ሁለት ጨዋታዎችን ሁለት ጎሎችን ማስቆጠር የቻለው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ 910ኛ ጎል ላይ ነው መድረስ የቻለው። ለሀገሩ ደግሞ 135 ጎሎችን በማስቆጠር በ international ጨዋታ ላይ እንግዲህ ማንም የማይደርስበትን ሪከርድ ለራሱ እያሻሻለ ይገኛል። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናችሁ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ አጋሩን። የእናንተና የእናንተ መገናኛ ድልድይ comment box እንደመሆኑ መጠን እንግዲህ ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የእናንተን like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን ጀምሩ እንላችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ግን የዛሬን ፕሮግራሞቻችን በዚሁ ጨረስን። በነገው የጠዋት ፕሮግራማችን እስከምንገናኝ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ፣ መልካም ውሎ ይሁንላችሁ።